ውድ የማገር መገናኛ ተከታታዮች ሁሉ፣ በዛሬው ዕለት ከትላንትና ጀምሮ ትልቅ ዜና የሆነልን የእህታችን መዓዛ መሐመድ መፈታት እንደሆነ ስንገልጽ ቆይተናል። እህታችን በእስር ቤት በነበረችበት ቆይታ የማገር መገናኛ በተደጋጋሚ መዓዛ ትለቀቅ፣ አግባብ አይደለም የሚል ድምፁን ሲያሰማ ነበር። በዛሬው ዕለት መዓዛን ከወጣች በኋላ በስልክ አግኝተናታልና እስኪ ከመዓዛ እንስማ፣ ምን ትለናለች? ጤና ይስጥልኝ መዓዛ መሐመድ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ?
እግዚአብሔር ይመስገን። እንኳን ለብርሃነ ጥምቀቱ አደረሰሽ። እንኳንም ደግሞ በሰላም ወጥተሽ ከቤተሰብሽ ጋር ይሄን ቀን ለማሳለፍ በቃሽ እያልኩኝ፣ እስኪ ያው መረጃዎች በየጊዜው ሲደርሱን ነበር። አሁን ከአንቺ ድምፅ እንስማው በሚል ነው የመዓዛ ድምፅ ብለን። ስትታሰሪ መጀመሪያ ጠዋት አባትሽን ጠይቀሽ ስትወጪ እንደነበር ሰምተናል። እስኪ ስለዛ ሁኔታ አስረጅን። እንዴት ነበር? እነማን ነበሩ? ምን ብለውሽ ነው ሊወስዱሽ የቻሉት?
አመሰግናለሁ ለመላው አድማጮች እንዲሁም ደግሞ ለእናንተ እስር ቤት ሆኜም ብዙዎች ይነግሩኝ ነበር። ድምጽ ስለነበራችሁ በጣም አመሰግናለሁ። እንኳን አደረሳችሁ። እንግዲህ ያን ጊዜ የነበረው ነገር በአብዛኛው I think በብዙ መልኩ የተገለጸ ነው። ግን የነበረው ነገር ምንድን ነው? ጠዋት ነበር፣ ቤት ነበር፣ አባቴ ቤት ነበር እና በአጋጣሚ ያሟል አባቴ ትንሽ እና ደሙን ምናምን ስኳሩን ለመለካት ነበረ ቁጭ ብዬ ነበረው። በዛ ደቂቃ ነው እንግዲህ ቤቴ አንኳኩተው የመጡት ሁለት ወጣቶች ናቸው። ከዛ በኋላ ለጥያቄ ስለምንፈልግሽ አብረሽን ስትሄጂ የሚል ነገር ነበር ያቀረቡት። ከዛ በወቅቱ እንትን ብዬ ነበር፣ actually expect አድርጌ ጠብቄውም ስለነበረ፣ ነገሩ በዛ ሰሞን ሲራገብ ከነበረው አጀንዳ አኳያ ጠብቄውም ስለነበረ ነው መሰለኝ ብዙም አልተደናገጥኩም። መታወቂያ እንኳን የመጠየቅ እንትንም አልነበረኝም። Anyway ጠብቁኝ አንዴ አባቴን ደሙን እየለካው ስለነበር እሱ ምጨርስላቸው በፍጹም አሉ። ስልኬን ተቀበሉኝ። ለዛም የሚሆን ሰዓት አልነበራቸውም። ስልኬን ተቀበሉኝ። የሚሄድ ግዴታ ነው መውጣት አለብሽ አሉ። ያለው አማራጭ ከእነሱ ጋር መውጣት ነበር እና በመሀል ነው ትዝ ያለኝ እና እስኪ ግን መታወቂያቸውን ብዬ አየው። ያው የአዲስ አበባ ፖሊስ ኮሚሽን አባላት መሆናቸውን የሚያሳይ ነበር። ውጭ ጋር መኪና እየጠበቃቸው ነበር። በዛ መኪና ወጥተን በቀጥታ የወሰዱን ወደ አዲስ አበባ ፖሊስ ኮሚሽን ነው ማለት ነው። አዲስ አበባ ፖሊስ ኮሚሽን ከሄድን በኋላ የተፈጠረው ነገር ያው almost ከጠዋቱ 2 ሰዓት ተኩል ጀምሮ እዛ ነበርኩኝ። ቀኑን ሙሉ በተለያየ አይነት ጥያቄ መተን ቢሮዬን ማስፈተሽ፣ ቤት ማስፈተሽ ነበር። ብዙ ትዕዛዞችን የሚጠይቅ ነገር ስለነበራቸው ይመስለኛል ከጠዋቱ 2 ሰዓት እንግዲህ በእነሱ ቁጥጥር ስር ከዋልኩኝ ሰዓት ጀምሮ almost ማታ 2 ሰዓት ተኩል አካባቢ ላይ ነው ወደ ማረፊያ ክፍል የገባሁት እና ምንም ጥያቄዎችን አያቀርቡልኝም ነበረ። የሚያናግረኝ የለም። እርስ በርሳቸው የራሳቸውን ነገር እና የስልክ ትዕዛዞችን ነበር ሲጠብቁ የነበረው። በኋላ ላይ ነው እንደገና ከ9 ሰዓት በኋላ ነው ወደ ቤት መተን ማስፈተሽ፣ ወደ ቢሮ ማስፈተሽ የመጣ ነው። ያው በመጀመሪያ የቀረበብኝ ክስ የብሮድካስት ባለስልጣንን ሕግ ተላልፈሽ ዩቲዩብ ከፍተሻል፣ በፌስቡክሽ ደግሞ የጥላቻ ንግግር፣ በተለይ በጠቅላይ ሚኒስትሩ ላይ የጥላቻ ንግግር አስተላልፈሻል የሚል ነበር። ያንን ክስ እንደማልቀበለው ተናግሬ ተፈራርመን ፈርሜ ነው የተለያየ ነው ማለት ነው ወደ ማረፊያ ክፍል የሄድኩት። የዛን ቀን የነበረው ነገር በአጠቃላይ ይሄን ይመስል ነበር። ለረጅም ጊዜ እነሱ ቢሮ ውስጥ ነበር የቆየሁት። I think የታሰበበት ይሁን ያልታሰበበት ግራ እስከሚገባኝ ድረስ በምሽቱ 2 ሰዓት ተኩል ነው ወደ ማረፊያ የሄድኩት። Almost ከ12 ሰዓታት ቆይታ በኋላ ማለት ነው። እንደዚህ ይመስል ነበረ።
በጣም ጥሩ። እንግዲህ ያው ለጥያቄ ትፈለጊያለሽ ተብለሽ ያለ ጥያቄ ነው የዋልሽው የመጀመሪያውን ቀን እስከ 9 ሰዓት ድረስ። እንደዛ ከሆነ በኋላ ወደ ማረፊያ ስትሄጂ የማረፊያው ቦታስ ምን ይመስል ነበር? እንዴት ሆኖ አገኘሽው ላንቺ?
አዎ፣ የማረፊያው ነገር ምንድን ነው? በዚህ በአስቸኳይ ጊዜ አዋጁ ምክንያት በጣም ብዙ እስረኞች ያሉበት ወቅት ነበረ። አንድ ጣቢያው ላይ እንግዲህ ከ100 በላይ እስረኞች ነበሩ፣ ሴቶች ብቻ ማለት ነው። እዛ ስንገባ የነበረው ነገር ያው ማደሪያ የለም ነበር፣ የተለመደ ነው። የመጀመሪያ ቀን ስገባ ማደሪያም የለም ነበር። በሰዎች እግር መሀል ነበረ የመጀመሪያውን ተከታታይ ቀናት ማሳለፍ የተገደድኩት። በኋላ ላይ ቤተሰብ መጥቶ ጉዳዩም ወደ ሚዲያ ምናምን ከመምጣቱ ምናምን በፊት በነበሩት 4-5 ቀናትን ማደሪያ አልነበረም። በአንድ ክፍል ውስጥ እስከ 30 የምንሆን ሴቶች ነበረ የምናድረው። ፍራሽ ቀርቶ ሌላ ምንም መተኛ ቦታ ስላልነበር በሰዎች እግር መሀል የመተኛት ግዴታ ነበረብኝ። እንደዛ ነበረ ያሳለፍነው። ከዛ በኋላ ግን እንግዲህ አዋጁም ይሁን በሌላ በተለያየ ምክንያት ሰዎች መፈታት ሲጀምሩ ነው የተረጋጋ ማደሪያ ቦታ እንደዚህ አይነት ነገር ማግኘት የጀመርነው። ከዛ ቤተሰብ መምጣት የጀመረው የቤተሰብ ጥየቃ ቀን በጣም ውስን ነው። ከሳምንቱ ከሰባቱ ቀን 3 ቀን ብቻ ነው ቤተሰብን ማግኘት የሚቻለው። በጣም limited ሰዓት ነው ያለው። ስለዚህ ቤተሰብ አግኝተን ነገሮች መልክ መልክ እስከሚይዙ ድረስ እንደዚህ አይነት ሁኔታ ውስጥ ነበረ ያሳለፍኩት ማለት ነው።
አሃ። ከዛስ በኋላ ባሉት ቀናት የዕለት የዕለት ጥያቄ ወይም ምርመራ ይካሄድ ነበር? የነበሩት ቀናት እንግዲህ 39 ቀናት በእስር ቤት አሳልፈሻል።
አዎ፣ የሚገርመው ነገር 2 ቀን ብቻ ነበረ ለጥያቄ የተፈለግኩት። ቅድም እንዳልከው ነው፣ ጥያቄ እንፈልግሻለን ተብሎ ያለ ጥያቄ ነበር የቆየሁት። እንደነገርኩህ ብሮድካስት ባለስልጣን ነው የከሰሰኝ። በራሱ ነው ክሱ የመጣው። አይቼዋለሁ፣ ተነቦልኛል። መጀመሪያ ላይ የተወሰነውን ነገር ሙሉን አላሳዩኝም። እነሱ እንድሰማ ወይም እንዳነበው የፈለጉትን ነገር ነው ያስነበቡኝ ወይም የነገሩኝ ማለት ነው። ከዛ በኋላ ከሳሽ ብሮድካስት ባለስልጣን መሆኑን already ተነግሮኝ ነበር። ከሳሽ ካለኝ መደበኛ ክስ ከሆነ በኮማንድ ፖስቱ ካልሆነ የተያዝኩት ፍርድ ቤት መቅረብ አለብኝ በ48 ሰዓት ውስጥ የሚል ጥያቄ አቅርቤ ነበረ። እሱ የኛ ኃላፊነት ነው፣ አንቺን አይመለከትሽም አሉኝ። ወደ ማቆያ ከወሰዱኝ በኋላ ተከታታይ ቀናትን ጠበቅን። እንግዲህ እንደምታስታውሱት በጠበቃ አማካኝነት ያለ አግባብ ታስሬያለሁ። ምክንያቱም ከሳሽ ካለኝ ፍርድ ቤት መቅረብ አለብኝ የሚል ጥያቄ አቅርቤ ነበር። ፍርድ ቤትም ነገሩ ከቀረበ በኋላ እኔን መውሰድ አልፈለጉም። በነገር ላይ ፍርድ ቤት ወስደው ነበር የመጀመሪያ ቀን ምንድን ነው ቅዳሜ አይደል የታሰርኩት፣ ሰኞ ዕለት ፍርድ ቤት አቅርበውኝ ነበረ። ፍርድ ቤት ቀርቤ ቀኑን ሙሉ ጠብቄ ከሳሽ የለሽም ፋይሏም አልመጣም ተብሎ ተመልሼ መጣሁ ማለት ነው። ጠበቃዬ እንደገና ደግሞ ክስ ከመሰረተ በኋላ እነሱ እንደገና ምክንያቱም የመሰረተው ክስ አካሏን ነጻ ማውጣት የሚል ስለነበር እንደገና መልሰው ፍርድ ቤት ይዘውኝ ሄደው ነበር በቀጠሮ መሰረት። ነገር ግን ከበላይ የመጣ ትዕዛዝ ስለሆነ አናቀርብም ብለው በአስደናቂ ፍጥነት ነው በጓሮ በኩል ይዘውኝ ሌሎች እስረኞችን እንኳን ሳንጠብቅ መኪናም ሳንጠብቅ ነው በእግር መልሰው ወደ ፖሊስ ጣቢያ ይዘውኝ የሄዱት ማለት ነው። ከዛ በኋላ ፍርድ ቤትም አልቀረብኩም፣ የተለየ ነገርም የለም። በድጋሚ ተጠርቼ እንደገና ክሱን ማሻሻል አለብን አለ። አይ already የተከሰስኩበት የፈረምኩበት ነገር ስላለ ማሻሽለውም የሚስተካከለው ነገር ላይ ፈቃደኛ አይደለሁም ቃሌን ለመስጠት የሚል ክርክር ነበረን። ግን ዞሮ ዞሮ በድጋሚ ክሱን መልሶ ያንኑ ነው የብሮድካስት ባለስልጣንን ፈቃድ ሳታገኝ ዩቲዩብ ለቀሻል፣ እንዲሁም ደግሞ የጥላቻ ንግግር አስተላልፈሻል የሚል ነገር በድጋሚ ለሁለተኛ ጊዜ አስፈረሙ። ከዛ በኋላ ግን ጥያቄ የሚያነሳ የለም። ብዙዎቻችሁ እንዳየሁት በ social media ላይ የተለቀቀው ከሳሾቼም ቀርተው በብሮድካስት ባለስልጣን ምናምን የሚለው ነገር ቀርቶ አዋጁን በመተላለፍ ነው፣ ስለዚህ ፍርድ ቤት የማቅረብ ግዴታ የለብንም ብለው 39 ቀኑን ሙሉ ማንም ያናገረኝም እንዲህ ነውም እንደዛ ነውም የተባለ ነገር አልነበረም ማለት ነው።
በጣም የሚገርም ነው። እንግዲህ ዩቲዩብ ሆነ በፌስቡክ የመጠቀም ነጻነት አለ። አንቺ ደግሞ በጋዜጠኝነትም በሰብአዊ መብት ሙግትም ልምዱ ያለሽ የምትታወቂ እህታችን ነሽና እነሱ እንደሚሉት የጥላቻ ንግግር ወይም ደግሞ ሀሳብን ከመግለጽ ያለፈ ነገር ያለ አይመስለኝም። ያን በሚመለከት የምትይው ነገር አለ?
አዎ፣ በዛ line ውስጥ የሚወድቅ ነገር ነው። ሁልጊዜም እንዲህ አይነት ነገሮች የማይፈለጉ ወይም ተቃራኒ ሀሳቦችን ለመምቻ የሚመጡ አወዛጋቢ ህጎችና አንቀጾች ናቸው። ሁልጊዜ ከዚህ በፊት በህወሓት ኢህአዴግ ዘመን የሽብር ህጉ ልክ እንደዚሁ አሻሚ የሆኑ ነገሮችን እያመጣ ዜጎችን አይደለም የመንቀሳቀስ፣ አይደለም ሀሳብን በነጻነት የመግለጽ መብት ይቅርና የማሰብ ነጻነትን ሁሉ የሚጋፋ ነበረ። አሁንም በ same thing ነው። እንግዲህ የሽብር ክስ የሚባለው ነገር መልኩን ቀይሮ መጥቶ ጥላቻ ንግግር፣ ሀሰተኛ መረጃ እየተባለ ማሰብን እንዴት አድርገህ ታቆመዋለህ? ከዛ ጠቅላይ ሚኒስትሩ እንዲህ የሚሰማቸው ብላ ማሰብ አትችልም ወይ? እና ማሰብን በምንኛውም መልኩ በማስረጃ አስደግፌ የምከል እንደዚህ ተባለ ብዬ በዜና መልክ ያልተሰራጨ ነገር እኔ የሚሰማኝ አይደል? ፌስቡክ እንግዲህ የሚለውም እኮ what's in your mind ነው አይደል? እና mind ህ ላይ ያለውና ያሰብከውን ነገር መጻፍ ባያሰንስ በየትኛውም መልኩ ሐሰተኛ መረጃ ሊሆን ወይ ጥላቻ ንግግር ሊሆን የሚችልበት እድል የለም። እንግዲህ በየትኛውም መልኩ ደግሞ ተፈጥሯዊ የሆነ የሀሳብ ነጻነት ቢሆን ልታግደውም አልችልም። እኔ እንደዚህ አይነት ተፈጥሮ የለኝም። ያንን ላግድ የምችልበት ተፈጥሮ የለኝም። ግን ደግሞ የሰዎችን ሰብአዊ ክብር የሚነካ እንደዚህ አይነት ነገሮች ላይ እንደማልሳተፍ እኔም አውቀዋለሁ። ከሳሾቼም ጠንቅቀው ያውቁታል። ያው ተቃራኒ ሀሳብን የመሸከም ወይም የማዳመጥ አቅማቸው ምን ያህል እንደሆነ ያየንበት አጋጣሚ ነው እንግዲህ።
መልካም። በተለይ እንግዲህ ከዶምቢዶሎ ተማሪዎች መታፈን ጀምሮ ከዛም በፊት የራስሽ የሆነ የትግል ታሪክ አለሽ። ስታደርጊ የነበረው ትግል በብዙዎች ዘንድ ይታወቃል። አይታፈኑ ሰዎች፣ አይታፈኑ ተማሪዎች፣ አይታፈኑ እያልሽ ትታገይ ነበር። ቤተሰቦቻቸውን ለመጠየቅ ገጠር ሁሉ ትሄጂ ነበር። የእነሱ ጉዳይ ሳይፈታ እንደገና ወደ አንቺ መታፈን ተሸጋገረ ማለት ነው። በዛ ላይ የሰብአዊ አገልግሎት በተለይ አሁን ለተፈናቀሉት የአማራ ክልል ሕዝብ AEF በሚያደርገው እርዳታ በጣም ትሳተፊ ነበር። ያንንም ስንመለከት ነበር እና ከዛ ስራ መካከል አንስቶ ሰውን ማቋረጥ ምን አይነት ስሜት እንደሚሰጠው ለመንግስት ባይገባንም እነዚህንስ በጎ ተግባሮችሽን ያነሱ ነበር? አንቺስ ገልጸሽላቸዋል?
ፈንድ ላይ ከፍተኛ የሆነ ስራዎችን ስንሰራ ነበር እና በዚህ አጋጣሚ እንደዛ አይነት እድል የሚፈጠሩልኝን ሰዎች ማመስገን እፈልጋለሁ እና ቢያንስ ሰው ሲራብ እንዳናይ፣ ሰው ሲቸገር እንዳናይ እድል የሚሰጡ ሰዎች ካሉ እኛ ደግሞ እዚህ serve ማድረግ ወይ ድልድይ መሆን አያቅተንም ብዬ ነበር ሁልጊዜ የማስበው እና ያ አጀንዳቸው አልነበረም። በአጋጣሚ እንደውም የዛ የ AEF ን የመጀመሪያውን ዙር ስራ እያጠናቀቅን ስለነበር እነሱም በያዙኝ ወቅት ቦርሳዬ ውስጥ የተገኘው ማስረጃ አብዛኛው ነገር በ AEF በኩል ግዢዎች ስንፈጽምበት የነበረ ደረሰኞች፣ የተለያዩ የሂሳብ ስራዎችን ለመስራት እና finalize ለማድረግ የተቀጣጠርንበት ወቅት ነበር። በነገራችን ላይ በቀጥታ ወደዛ ነበረ ሊሄድ የነበረው ከቤቴ ወጥቼ ማለት ነው። እና በየትኛውም አጋጣሚ ይሆን ያንን explain ማድረግ የማልችልበት እድል አልነበረም። Because ፋይሎቹ በሙሉ ቦርሳዬ ውስጥ ስለነበሩ ሲያገኟቸው ጥያቄ ነበራቸው። ያን ጥያቄ በአግባቡ አስረድቻቸዋለሁ። AEF ምንድን ነው፣ እንዴት ነው የምንሰራው፣ ምን ያህል በጀት አለ የሚለውን በደንብ አስረድቻቸዋለሁ። እና እኔ okay አንድ ግለሰብ ነኝ፣ ግን ደግሞ የብዙ ሰዎችን ኃላፊነት ይዘን ነው የምንንቀሳቀሰው ያለ ነው እና ያንንም understand ማድረግ አለባችሁ። እንደው ሌላው ቢቀር እኔን እንኳን እንትን ባትሉ እነዚህን ነገሮች ለሚመለከታቸው አካላት መስጠት ይጠበቅባቸዋል ብዬ እስካሁንም ድረስ actually document ኦቹንም አላገኘኋቸውም መልሼ። ግን ያ በጣም ያሳዝናል። እኔ ልታሰር ግን ደግሞ ብዙ ሊደረስላቸው የሚገባ ብዙ በረሃብ እየተሰቃዩ ያሉ፣ ምናልባትም ይሄ ጦርነት ከባዱና አስከፊ ገጽታውን ከማንኛውም ሰው በተለየ ሁኔታ እየተጋፈጡ ያሉ ሴቶች አሉ። ለእነሱ ለመድረስ፣ እነሱን ለማሳከም፣ እነሱን ወደፊት ብቁ እንደሆነው እንዲገኙ ለማድረግ ብዙ ጥረት እናደርግ ነበር። የታገቱት ሴቶች ምላሽ ሳያገኙ እንደገና ከዛ worse ወደሆነ ወደ መደፈር፣ እነዛ ይሙቱ ይኑሩ ሳናቅ፣ እነዚህ ደግሞ በቁማቸው የገደሉብን ብዙ እህቶች ነበሩን እና እነሱን እንኳን የኔ የዛ አጀንዳ የዛ አካል እዛ ላስቆማችሁኝ ብዬ ልጠይቅ ይቅርና ከእነሱ የተለየ ሀሳብ ለመስማት ዝግጁ አልነበሩ። በነገር ላይ የሚያናግሩኝም ሰዎች ሰሙትም አልሰሙትም already በትዕዛዝ የሚንቀሳቀሱና ከመዳመጥና እኔን ከማስፈረም፣ የተነገራቸውን ከመናገር የዘለለ፣ ከመነገር ለእኔ ከመናገር የዘለለ ያን ያህል የሚያደርጉት ነገር አልነበረም እና ብዙ discussion ኣችን ተስፋ አስቆራጭ ነበረ።
እንዳው ይሄን ነገር ካነሳ ነው፣ በተለይ አሁን AAF በሚያደርገው ሰብአዊ ድጋፍ ላይ አንቺን በቁጥጥር ስር ባዋሉበት ጊዜ ለሶስት ሆስፒታሎች የመድኃኒትና የሕክምና መገልገያ እቃዎች ታቀርቡ ዝግጅት ላይ ነበራችሁ። ሆስፒታሎቹ የትኞቹ ነበሩ? ጭራሽ መንግስት ሊያደርገው የሚገባውን ለመሙላት ስትሉ ያን ማቆም ምንድን ነው እንደው implication ኑ?
በጣም ነው ያዘንኩት። ምክንያቱም እነዚያ ሶስት ሆስፒታሎች በጣም በከፍተኛ ሁኔታ እጥረት የነበረባቸው፣ በጦርነቱ ወቅትም ከጦርነቱ በፊትም ራሳቸው እንዲሁም በደንብ ያልቆሙ፣ በጦርነቱ ወቅት ደግሞ አስቸኳይ ጊዜ እርዳታ ለሚያስፈልጋቸው፣ ሕክምና ለሚያስፈልጋቸው ያላቸውን need ሰርተውልን እኛም ገበያውን ጥናት አድርገን already ክፍያ ለመፈጸም ያለቀ ነገር ጨርሰን ነበር። እንደነገርኩህ finalize የምናደርግበት ነበረ። ያንን ክፍያ ፈጽመን ሂሳብ የምንዘጋበት ወቅት ነበር። ወደ ሁለተኛ ዙር ስራችን ለመቀጠል የመጀመሪያውን ዙር አጠናቀን ከዛ ወደ ሁለተኛ ዙር ለመቀጠል ስንዘጋጅ የነበረበት ወቅት ነበር። ሶስቱ ሆስፒታሎች አንደኛው አፋር ያለው ነው። ሁለተኛው መካነ ሰላም ሆስፒታል ነው። ሶስተኛው ደግሞ የጎንደር ነው። የጎንደር ሆስፒታልን ነበር። እነዚህን ሆስፒታሎች need ኣቸውን ልከውልን ነበር። በዛ መልኩ assess አድርገን ነበር። ከተለያዩ የመድኃኒት ከመንግስት even ለመንግስት ራሱ አቅራቢዎች ደብዳቤ አጽፈን ከጤና ጥበቃ ሚኒስቴር አቅርበን ያላቸውን የሌላቸውን identify እንዲያደርጉልን ጨርሰን ክፍያ መፈጸም ነበረ። እንኳን አይደለም ያ ሊቀጥል እኔ እናት ሰሩኝና ልጨርስ ልልቀፍ ይቅርና እንደነገርኩህ ሌላ ሰው እንኳን እንዳያስቀጥለው ነው የተደረገው። እና እንደው አንድ ግለሰብ እንደዚህ ተናገረችኝ እንደዚህ ያለችኝ ተብሎ ከዛ የሆነ group of people ይደረግ በለው በለው ስለተባባሉ በእንዲህ አይነት በዜጎች ህይወት ላይ መቀለድ፣ በዜጎች ህይወት ላይ ከመጥፍም አለመቁጠር ያሳዝናል። ያለንበትን አዙሪት ያለንበትን ሽክርክሪት የማይበት ነው እና አልገረመኝም ብዙ። እኔ በበኩሌ expect ማድረገው already የስርዓቱን መገለጫ ነው ብዬ ስለማምን ብዙ አልገረመኝም። ግን ደግሞ ስለነዛ ሰዎች አዝናለሁ። መድረስ ስችል ማድረግ ስችል ሳላደርግላቸው ሳልሆንላቸው በመቅረቴ በጣም አዝናለሁ እንጂ ከስርዓቱ የተለየ ነገር እንኳን አልጠብቅም ነበር።
መልካም። ያው እንግዲህ ገና በደንብ አላረፍሽም፣ እንዳላረዝምብሽ። አሁንስ መጨረሻ ላይ ስትወጪ እንዴት ነበር ያወጣጥሽ ሁኔታ?
ምንም የተለየ ነገር የለውም። በጣም ጥድፊያ ነበር። ልክ እንደነገርኩ ስገባ የተወሰኑ ሰዎች ትእዛዝ ሲጠበቅበት የነበረ ረጅም ሰዓት የፈጀ ነገር ደግሞ ስወጣ በጣም በአጭር ሰዓት በቀጭን ትእዛዝ እስከሚመስል ድረስ almost የዛን ቀን አጠናቀን የቀኑን አጠናቀን ወደ ምንድነው ቆጠራ የሚባል ነገር አለ። እሱን ተቆጥረን ወደ ክፍላችን መግባት ስንጀምር ነው እንደገና ስሜ ተጠርቶ አሁኑኑ በአስቸኳይ እዚህ አካባቢ ያለ ሰው ጋር ደውለሽ ዋስትና የመታወቂያ ዋስ ጥሪ ያለኝ። በቃ ቅርብ አካባቢ ሰው ካለ ነው፣ ካልሆነ ግን አልችልም። ምክንያቱም ቤተሰቦቼ በጣም ሩቅ ናቸው ካለበት ጣቢያ። በዓሉ ደግሞ መንገድ የሚዘጋበት በዓል እንደሆነ ስለማውቅ ምን ቅርብ አካባቢ ካለ ብዬ ጠበቃዬ ጋር ደወልኩለት። Already እሱ በአጋጣሚ እዛው አካባቢ ስለነበር መጣ። የመታወቂያ ዋስትና ፈርሞ ነው የወጣ ነው። እንዲህ ነው እዛ ነው የተከሰስሽበት ይሄ ነው ተብሎም discuss ለማድረግ ቀርቶ ቢሮ ራሱ አልሄድኩም። መርማሪዎች ቢሮ ራሱ አልሄድኩም። በር ላይ ነው በጠራኝ ሰው ስልክ ደውዬ ተመልሼ ዕቃዬን pack አድርጌ እንደወጣ የተነገረኝ። እና ያው የፍትህ ስርዓቱን ምንድን ነው ማሳያ ነው ብዬ ነው የማስበው። በሆነ ሰው ወይም በሆኑ አካላት ቀጭን ትዕዛዝ ትታሰራለህ፣ በሆኑ ሰዎች ደግሞ ቀጭን ትዕዛዝ ተመልሶ መፈታት የሚባል ነገር ነው። ሶስት በመፈታቴ ከቤተሰቤ በመቀላቀሌ ወደ ስራዬ በመመለሴ ደስ ሊለኝ ይችላል። ግን እንደ አጠቃላይ ግን እንደ ስርዓት ነገ እኔም ሆንኩ ሌሎች ሰዎች ሀሳባቸውን በመግለጻቸው፣ መብታቸውን exercise በማድረጋቸው፣ ከሰዎች ድምፅ በመሆናቸው፣ መንግስት ሊሰማ የማይፈልገውን ነገር በመናገራቸው ላይታሰሩ የሚችሉበት፣ በሰላም ወጥተው ሊገቡ የሚችሉበት፣ ከመታሰር የከፋ ነገር ላይደርስባቸው የሚችልበት እድል እንደሌለ ማረጋገጫ ነው። በቃ ያንን በእነሱ እጅ ውስጥ እንዳለ Clearly ያየሁበት ነገር ነበር። አያያዝም ሆነ አፈታቴ ማለት ነው።
መልካም፣ እንግዲህ ያው እነ እስክንድር ነጋም የገና ዕለት እሱና በሱ በኩል ያሉት ተፈተዋል። እንኳን በሰላም ወደ ቤተሰብ ተቀላቀልሽ። ገና እንግዲህ ትግሉና ጉዞው ረጅም ነው። በርቺ፣ አይዞሽ እንላለን። ላንቺም ለቤተሰብሽም መልካም ነገር እንመኛለን።
በጣም አመሰግናለሁ። ለሁላችሁም እግዚአብሔር ያክብርልኝ። ከጎኔ ስለነበራችሁ ሁላችሁንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ መዓዛ።